ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ባርኪኝ። እጃችሁን ልጄ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም። እባካችሁ በእጃችሁ ለእመቤታችን። ወድሰኒ ልጄ። ውዳሴ ማርያም በሰርክ ጸሎት ላይ፣ ውዳሴ ማርያም ዜማ ስናደርስ፣ ውዳሴ ማርያም ድንግል ትመራለች፣ ውዳሴ ማርያም በቤተ መቅደስ፣ ውዳሴ ማርያም የብርሃን ምንጣፍ፣ ውዳሴ ማርያም ከፊቷ ተነጥፏል፣ ውዳሴ ማርያም ቅዱስ ኤፍሬም ታጥቆ፣ ውዳሴ ማርያም ያመሰግናል። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ማጨበጭብ እጅ እንዳይኖር ልጄ። ውዳሴ ማርያም አባ ሕርያቆስ ምስጋና ያደርሳል። የቅዳሴ ዜማ ውዳሴ ማርያም ልብን ይመስጣል። ውዳሴ ማርያም በጎ ነገር ልቤ አይጣየን። ውዳሴ ማርያም ዳዊት በገናውን ውዳሴ ማርያም እየደረደረ፣ ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ባርኪኝ። እልል በሉላት ለእመቤታችን። ውዳሴ ማርያም የንጽሕናችን መሰረት ነሽና፣ ውዳሴ ማርያም አንቺን ለማመስገን፣ ውዳሴ ማርያም ልቡናዬ ይብራ። ውዳሴ ማርያም ተፈሥሒ ድንግል፣ ውዳሴ ማርያም በቤተልሔም ካንቺ ተወለደ መድኃኔዓለም። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እባካችሁ እልል በሉላት ለእመቤታችን። ውዳሴ ማርያም ቅዱሳኑ ሁሉ ዙሪያሽን ከበዋል። አባ ጊዮርጊስ ውዳሴ ማርያም ድንግል ይላል። ውዳሴ ማርያም በወርቅ ዙፋን ላይ ተቀምጠሽ ሳይሽ ልቤ ተማረከ። ድንግል በግርማሽ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ጮክ ብላችሁ ስለ እመቤታችን። ማርያም ድንግል ዘተናገርኩ ስመሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። እጆችሽ ማርያም እኔን ባርኩኝ መንፈስ ቅዱስ መጥቶ እንዲያበረታኝ። ጌታዬን አክብረዋል ንዑዳን ክቡራን ናቸው። ፍቀጂልኝ ማርያም እንድሳለማቸው። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። ካንቺ ጋር ነውና ጌታ ለዘላለም በምሄድበት ሂጂ የሚረዳኝ የለም። በምድርበትም ማርያም ሆይ እደሪ ሳሊ ለነ ስልሽ ጸሎቴን አስምሪ። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ።
ቤተ ክርስቲያን የተፈጸሙ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻ ጠብቀው ለመኖር የበቁ ይሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ ምስክር ወረቀት በብፁዕ አቡነ ኤፍሬም እጅ ተሰጥቷቸዋል። እግዚአብሔርን አመስግኑላቸው። እንዲሁም ኢዮብ በዛብህና ኢየሩሳሌም ብርሃኑ ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት በብፁዕ አቡነ ኤፍሬም የበደኖ ቡኖ ሀገረ ስብከት ሊቀ ጳጳስ ተሰጥቷቸዋል። ከዚህ በመቀጠል ብፁዕ አባታችን አባታዊ ቡራኬ ቃለ ምዕዳን ሰጥተው በጸሎት ይሸኙናል። በቀጥታ ወደ ብፁዕ አባታችን።
ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ለዚህ ዕለት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ክቡር መላከ ፀሐይ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን ካህናት፣ ምዕመናን ወምዕመናት፣ በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰዓት ደረሳችሁ?
እግዚአብሔር ይመስገን።
ምስጋና የባሕርይ የሆነ አምላካችን ስሙ የተመሰገነ ይሁን።
አሜን።
በእውነት የሚያረካ ቃለ እግዚአብሔር በየአይነቱ በሊቃውንቱ ስንመገብ ነው ስንማር ነው የቆየነው። ወንጌልን ተምረናል። ምንም የቀረ ነገር የለም። ደስ የሚል በዓል ነው። ታላቅ በዓል ነው። እንግዲህ እግዚአብሔር የፈቀደውን ነው የሚያደርገው። እኔ እንኳን ሌላ ጋር ነበር ዛሬ ልውል ያሰብኩት። በወንድማችን በመምህር በየነ አማካኝነት ወደዚህ መጥቻለሁ። ስመጣም ደግሞ መላከ ፀሐይ ከኔ ጋር የሚደክሙ የሚወጡ የሚወርዱ የዛ የሀገረ ስብከት የዛ የጠፉ ምዕመናን እረኛ ለመሆን በጣም እየተጉ እየወጡ እየወርዱ ያሉ የእናንተ አባት መላከ ፀሐይ አይ በዚህ ምክንያት ያኛው ፕሮግራም ይቅርና ወደ እኔ ጋር ይምጡና በዚሁ ያለው ፕሮግራም ይከናወናል በሚል ወደዚህ አካባቢ መጥቻለሁ። በመምጣቴም በጣም በእውነት ደስ ብሎኛል። ትልቅ በዓል ነው ያከበርነው። ዛሬ የተደራረበ በዓል የትንሣኤ በዓል እንዳለ ነው። የእመቤታችን በዓል እንዳለ ነው። የሙሽሮቹ በዓል አንድ ራሱን የቻለ በዓል ነው። በዛ ላይ ደግሞ ሰንበትም ራሱን የቻለ በዓል ነው። ይህን ታላላቅ በዓላት ለማክበር ማችሁ ይህን የመሰለ ወንጌል እየሰማችሁ ይህን የመሰለ ዜማ እየሰማችሁ መኖር ለእናንተ መታደል ነውና የእናንተ ወገኖች፣ የእናንተ ወንድሞች፣ የእናንተ እህቶች፣ የእናንተ አባቶች እዛ ማኅተመ ክርስትና እንኳን የሚያደርግላቸው ክርስትና የሚያሳቸው አጥተው ክርስትና በመንፈቅ በዓመት ነው የሚነሳው። በእውነት በጣም ነው የሚያሳዝነው። ለመስማት ያማል። ያን ሰማይ ስናይ በጣም ነው የሚያመውና ታቦታት ተሰብስበው በአንድ ላይ 78 ታቦታት በአንድ ቤተክርስቲያን ተሰብስበው ነው የሚገኙት። በጣም ካህናቱ በዛ አካባቢ ከሰሜን አካባቢ የመጡ ካህናት ነበር የሚያገለግሉት። አሁን አብዛኛው ወጥቶ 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 ሄዶ በጠቅላላ በቃ ታቦታት እንዲህ የሚያገለግል ቤተክርስቲያን ተዘግቶ ነው ያሉት ማለት ነው። ያንን ለመስራት እነ መላከ ፀሐይ በእውነት ትልቅ ስራ ነው እየሰራ። ሌሎችም አሉ፣ ሊቀ ሕሩያን ሸዋን ግዛውም የዛው ሀገረ ስብከት ኮሚቴ ናቸው እየተንቀሳቀስ አሁን ሀገረ ስብከቱ ላይ ፊደል እንኳን የሚያስቆጥር ሀገረ ስብከቱ ምንም ሰው አላየም። ሲጀምር የሀገረ ስብከት ከሀገረ ስብከቱ ከመጥቶ ሀገረ ስብከት ርቆ ስለነበረ ሊቀ ጳጳስ አይቶት አያውቅ፣ ስራ አስኪያጅም አይቶት አያውቅ። ዝም ብሎ በቃ ምዕመናን በዘፈቀደ የሚኖሩበት ክርስትና ለመነሳት በመንፈቅ በዓመት ነው ክርስትና የሚነሱት ማለት ነው። ከዛ በተረፈ ስጋ ወደሙ ለመቀበል ቤተክርስቲያን ከፍቶ የሚያጥብላቸው ካህን በሀገሩ ላይ ምንም ካህን የለም። ከተማ ከተማ ላይ እንደ ሀገረ ስብከቱ ስንመለከት ሀገረ ስብከቱ ላይ በሶስት ወረዳ ላይ ብቻ መርጌታ ያለ፣ በሶስት ወረዳ ከ10 ወረዳዎቹ በሶስት ወረዳ ላይ ብቻ ነው መርጌታ ሲሞት ፍትሐት የሚፈታቸው። ሟች ሞቶ ይፈታል። ሶስት ወረዳ ላይ ብቻ ነው ያለው ማለት ነው። ሌላው እንዳለ ምንም ነገር የለም። ያው ከተገኘ ያለው ሰው በአበልም በምን ወስዶ ፍትሐቱ ይፈታል። ከሌለ ደግሞ ዝም ብሎ ፍትሐት ሳይፈታ የሚቀበርበት አካባቢ አጋጣሚ አለ። ከዛም ውስጥ አንድ አካባቢ ላይ ደግሞ የገጠመኝ 27 አባወራዎች፣ 27 አባወራ ቤተክርስቲያን በማጣት ወደ ሌላ ሃይማኖት ሄደው የሚያገለግላቸው ማጣት ሄደው አሁን እኔ ከሄድኩ በኋላ መሰረት ድንጋይ አስቀምጠው ቤተክርስቲያን እንሰራላቸው ወደ ቤተክርስቲያናቸው ተመልሰው ተጠምቀዋል ማለት ነው። ስለዚህ በእውነት ይህን ያህል ምዕመናን ደግሞ መታደግ የኛ ወገኖች የኛው አካል ስለሆኑ ወገኑ ሲጠፋ ከቤተክርስቲያን ሲወጡ መመለስ እኛ ድርሻችን ስለሁላችን ድርሻችን ልንወጣ ይገባል። አካውንት ቁጥር ተነግሯል። ቢያንስ አንዳንድ ፊደል የሚያስቆጥር መምህር እንኳን እንግዲህ ከነሱ ጋር ከጀመሩ አንድ ሰባት መምህራን ፊደል የሚያስቆጥር አሁን የተሻለ መምህር ተገኝቶ ሳይሆን የተሻለውን ካህን ፊደል እንዲያስቆጥር እያደረግን ነው ያለው። በአንድ ሰባት ወረዳዎች ላይ ፊደል የሚያስቆጥር ካህን የተሻለውን ካህን እያደረግን ያለ ነው። እነዛ ገጠር ውስጥ ያሉትን ቤተክርስቲያን ለማስከፈት እናንተም እየድርሻችሁ በምታውቁት በአካውንት እየላካችሁ ቢያንስ እንግዲህ ሰውን መታደግ ቀላል አይደለም። አንዳንድ ቤተክርስቲያን ብናስከፍት አንዳንድ ፊደል የሚያስቆጥር ብናስቀምጥ እነዛ ወገኖቻችን እንታደጋለን። ሁሉ ወደላ ሀገረ ስብከት እኔም እንግዲህ ለመፈራረጃ ሊሆን ይችላል ከገዳም ያወጣኝ ወደዛ ሀገረ ስብከት የላከኝ፣ እኔም እንዳይፈረድብኝ ለሚመለከተው ለእናንተ ወገን እያለ ቤተክርስቲያን መዘጋት የለባትም። ምዕመናን ከቤተክርስቲያን መጥፋት የለባቸው። ስለዚህ ይህንን ጆሮአችን እየሰማ ዓይናችን እያየ ዝም ማለትም የለብንም። ይሄ ደግሞ እነ መላከ ፀሐይ እንሰራለን፣ አብረን ነው የምንሰራው፣ አብረን እንታደጋለን። እዛም ያሉ ልጆቻችን ናቸው። እዛም ያሉ ቤተክርስቲያን የኛው ቤተክርስቲያን ናት። ይህችን ቤተክርስቲያን የኛ ነች፣ ያችን የኛ ነች፣ በጋራ እንሰራለን በማለት በእውነት ከኔ ጋር እየወጡ እየወሩ እየደከሙ ያሉትና እሳቸው በኩል የምታደርጉትን ነገም ተነገ ወዲያም በጠዋፍም በዕጣንም ባለ በአቅማችሁ ለዛች ሀገረ ስብከት የምትራዱ እሳቸው ያው ኮሚቴ ስለሆነ የዛ ሀገረ ስብከት በእሳቸው በኩል ሀገረ ስብከቱ ሊደርስ ይችላል። በእውነት ስለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኔ በጣም ደስ ብሎኛል። አገልግሎቱ በእውነት እንግዲህ ቦታ ቦታ የሚያሰኘው ሰው ሲኖርበት ነው። ቅድም በቅኔ መምህራንም ሲገለጥ እንደነበረ መላከ ፀሐይ ታላቅ የቤተክርስቲያን አባት፣ ለቤተክርስቲያን የሚቆረቆሩ፣ ለቤተክርስቲያን ራሳቸው ተከብሮ ቤተክርስቲያን የሚያስከብሩ እንደዚህ አይነት መሪዎች ነገም ተነገ ወዲያም ለቤተክርስቲያን ያስፈልጓታል እና በእውነት እሳቸውን በእድሜ ላይ እድሜ ይጨምርልን። በእውነት አገልግሎቱ ደስ የሚል አገልግሎት ነው ያለፈው። እንደዚህ አይነት የለመለመ ጥሩ ቃል ስንሰማ ነው የቆየነው። ወንጌሉን ሰምተው ነገር ተምረናል። በሰማነው ቃል እግዚአብሔር 30፣ 60፣ 100 ፍሬ እንድናፈራ ቅዱስ ፈቃዱ ይሁንልን። ሰማዕቱ ቅዱስ ጊዮርጊስ ይባርካችሁ፣ ይቀድሳችሁ። በሰጣችሁት እጥፍ ድርብ አድርጎ ይስጣችሁ። እናንተ ሰፍራችሁ ለክታችሁ ቆርጣችሁ ሰጥታችኋል። እግዚአብሔር አምላክ ደግሞ የማይቆጠረውን የማይለካውን የማይሰፈረውን እግዚአብሔር አምላክ ይስጥልን። በእውነት እንግዲህ ወንድማችን በደብረ ሊባኖስ አብረን ያደግን አብረን ኖርን ወንድማችን ልጃችን በሱ ምክንያት ነው እኔም ይህን ፕሮግራም እዚህ ልሳተፍ የቻልኩት። እነሱን ጋብቻቸውን ዛሬ ጋብቻቸውን የፈጸሙትን የሀብተ ሥላሴን፣ የዓመተ ሥላሴን፣ የኃይለ ማርያምን፣ የወለተ አማኑኤል ጋብቻ ይባርክልን፣ ይቀድስልን። የአብርሃምን የሳራን ጋብቻ፣ የጸጋ ዘአብን የእግዚአብሔርን ጋብቻ የባረከ አምላክ ይባርክላቸው። ሀገር የሚጠቅሙ ለወገን የሚረዱ ልጅ ይስጣቸው መድኃኔዓለም። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ይክፈለን። ሁላችንም ሀገራችን ሰላም አድርጎ ቤታችንን ባርኮ ሀብታችሁን ሰጥቶ ጤናችሁን ሰጥቶ መድኃኔዓለም ይጠብቅልን። እመቤታችን ቅድስት ድንግል ማርያም ትባርካችሁ። ሰማዕቱ ቅዱስ ጊዮርጊስ ይባርካችሁ፣ ይቀድሳችሁ። የአባቶቻችን የሐዋርያት በረከት በሁላችሁ ላይ ይደር። ስለነበረን ጊዜ ስሙ የተመሰገነ ይሁን። አባታችን ሆይ
በሰማያት።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል አድርገን። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አምኑ